ምናልባትም ጠቦቷ ራቅ ወዳለ ሸንተረር ስፍራ ትኩስ ሳር እየፈለገችና እየተቅበዘበዘች ርቃ ይሆናል። ምናልባትም ደግሞ በቀበሮ ተይዛ ወይም የእሾህ ጫካ ውስጥ ገብታም ሊሆን ይችላል። እረኛውም ቆም ብሎ ራቅ ብሎ ወዳሉት ስፍራዎች እያተኮረ ለመቃኘት ሞከረ። ነገር ግን ምንም እንቅስቃሴ አይስተዋልም። እረኛውም ያለምንም ማመንታት በትር በእጁ ጣል አድርጎ የፋኖስ መብራት አነሳ። ደህና የሆኑትንም ሌሎች 99 በጎች በሜዳ ላይ ለቆ ፍለጋውን ጀመረ። ሆኖም ሌሎቹ በጎች ግራ በመጋባት ከኋላ ይጮኻሉ። እርሱ ግን ወደ ኋላ አልተመለከተም። ሲጓዝም ድንጋያማ ሸለቆዎችን፣ የተጠላለፉ አስቸጋሪ መንገዶችን፣ እያንዳንዱን የተቀጠፉ የቅጠል ቀንበጦችን፣ ዋሻዎችን ሁላ ሳይቀር በድካም እያሰሰ ይፈልግ ነበር።